قال رسول الله صلى الله عليه وسلم: إنما جعل الطواف بالبيت وبين الصفا والمروة ورمي الجمرات لإقامة ذكر الله። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? በካዕባ ዙሪያ ጠዋፍ ማድረግ እንዲሁም በሶፋና በመርዋ መካከል መሯሯጥ እንዲሁም ጠጠሮችን መወርወር፣ ይህ ሁሉ የተደረገው لإقامة ذكر الله፣ የአላህ ስብሓነሁ ወተዓላ ስም ለማውሳት ሲባል ነው። ዚክርና ሐጅ በጣም ጠንከር ያለ ግንኙነት አላቸው ማለት ነው። ምክንያቱም እዚህ ጋር በግልጽ ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ የሐጅ ስነ ስርዓቶች፣ ክንዋኔዎች ከበስተጀርባቸው ዚክር ይደረጋሉ ማለት ነው። ሐጅ ብቻ ሳይሆን ማንኛውም ሰላት ይሁን ሐጅ ይሁን لإقامة ذكر الله፣ አላህ ስብሓነሁ ወተዓላ ለማውሳት ሲባል ነው የተደነገገው። አላህ ስብሓነሁ ወተዓላ ምን ይላል? وأقم الصلاة لذكري፣ ሰላትን አቋቁም፣ ሰላትን በአግባቡ ወደ እኔ አድርስ፣ لذكري፣ እኔን ለማስታወስ ይረዳ ዘንድ። እያንዳንዱ ሐጅ የሚተገብራቸው ስራዎች አሉ። ሚና ላይ ማደር፣ ሙዝደሊፋ ላይ፣ እንዲሁም ረምዩል ጀመራት፣ እንዲሁም ጠዋፍ ማድረግ። በእነዚህ ስራዎች ላይ ምን ያደርጋል? ድምፁን ከፍ አድርጎ ዚክር ያደርጋል ማለት ነው። ዚክር ማለት ደግሞ ሙሉ ለሙሉ ተውሂድን የሚገልጽና የሚያብራራ ነው ማለት ነው። የትኛውንም ዚክር ብንዘክር አላህን ስብሓነሁ ወተዓላ ብቻ ነው ምንዘክረው ማለት። ነቁሉ ሱብሓነላህ፣ አላህን ከግድፈት እናጠራለን። ወልሐምዱሊላህ፣ ምስጋና ውዳሴ ለአላህ ነው እንላለን። ሌሎችም አዝካሮች ማለት ነው። ስለዚህ ዚክር ሐጅ ላይ ተፈላጊ ከሆነ፣ ስለዚህ ከሐጅ እንድናረጋግጠው የሚፈለግ ነገር ተውሂድ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ألا أنبئكم بخير أعمالكم وأزكاها عند مليككم وخير لكم من إنفاق الذهب والورق وخير لكم من أن تلقوا عدوكم فيضربوا أعناقكم وتضربوا أعناقهم؟ قالوا بلى. قال: ذكر الله። በላጭ የሆነን ስራ አልጠቁማችሁምን አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሰሓቦችም አዎን ይንገሩን፣ በላጭ ስራ ምንድን ነው? አላህ ስብሓነሁ ወተዓላ ዘንድ፣ ጌታችሁ ዘንድ በላጭ የሆነ ያዕኒ ወርቅና ሲልቨርን ወጪ ከምታወጡ የበለጠ፣ እንዲሁም ደግሞ ጂሃድ ከማድረግ፣ ጠላቶቻችሁን ተጋጥማችሁ አንገት ለአንገት ተያይዛችሁ የእነሱን አንገት እነሱ ደግሞ የእናንተን አንገት ከሚበጥሱት የበለጠ በላጭ የሆነ ድርጊትን ዒባዳን አልጠቁማችሁም አሉ። ቃሉ በላ ያ ረሱላላህ፣ አዎን ይንገሩናል። ቃለ ዚክሩላህ፣ አላህን መዘከር ነው። ወዝኩሩላህ ዚክረን ከሲራ ወሰቢሑሁ ቡክረተን ወአሲላ ይላል አላህ ስብሓነሁ ወተዓላ። አላህን በብዛት አውሱ ይላል አላህ ስብሓነሁ ወተዓላ። ማንኛውም ዒባዳ የራሱ የሆነ ገደብ አለው። ዚክር የሚባለው ዒባዳን ግን አላህ ስብሓነሁ ወተዓላ ገደብ አላደረገለትም። ወዝኩሩ ላህ ዚክረን ከሲራ፣ በብዛት አላህን ስብሓነሁ ወተዓላ አውሱት ጠዋትም ማታም ይላል ማለት ነው። ሰአለ ረጁሉን النبي صلى الله عليه وسلم: أي الجهاد أعظم عند الله፣ ከጂሃዶች ሁሉ በላጩ የቱ ነው ብሎ ረሱሉ ሰለላሁ ዐለይሂ ወሰለም ጠየቀ። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አዛኪሩን አላህ ከሲራ፣ አላህን በብዛት የሚያወሱ ናቸው። ሌላኛውም ጠየቀ፣ አዩ ሳኢሚነ አዕዘሙ አጅራ፣ ከጾመኞች ምንዳቸው ከፍ ያለው ማን ነው? ቃል አዛኪሩን አላህ ከሲራ፣ እነዛ በብዛት አላህን የሚያወሱ፣ በጾማቸው ላይ አላህን በብዛት የሚያወሱ ናቸው። በዚህን ጊዜ ነበረ አቡበከር ይህንን ሐዲስ ያስተላለፉት ሰሓቢይ ምን አሉ? ذهب الذاكرون بالأجور كثيرا፣ እነዛ ዚክር የሚያደርጉ ሰዎች ምንዳን ጠራርገው እነሱ ወሰዱት በማለት ተናገሩ። قال رسول الله صلى الله عليه وسلم: أجل፣ አዎን በማለት የአቡበከርን ንግግር አረጋገጡላቸው ማለት ነው። ነዓም፣ አንድ ሰው ሐጅ ላይ በሚሆንበት ጊዜ የተለያዩ ነገሮች ማለት ነው ሊገጥሙት ይችላሉ ማለት ነው። በዚህን ጊዜ የሚታገሰው ዚክር በማድረግ ነው። ዚክር የሚያደርግ ሰው ምንም አይቦዝንም ማለት ነው። ለዚህም ነው جاء جبريل إلى رسول الله صلى الله عليه وسلم፣ ጅብሪል ዓለይሂ ሰላም ወደ ነቢዩ መጣና ምናል? إن الله يأمرك أن تأمر أصحابك أن يرفعوا أصواتهم بالتلبية። አላህ ስብሓነሁ ወተዓላ ሰሓቦችን ባልደረቦችን ያዛሃል፣ ምን? ድምፃቸውን ከፍ እንዲያደርጉ በተልቢያ፣ لبيك اللهم لبيك لبيك لا شريك لك። ይህንን ዚክር የሚያበዛ ከሆነ ምንም ድብርት የሚባል ወይም የተለያየ ለግውና አሉባልታ የሆነ ወሬ ውስጥ እንዳይገባ ያደርገዋል ማለት ነው። سئل رسول الله صلى الله عليه وسلم أي الحج أفضل፣ ከሐጅ ሁሉ በላጩ የቱ ነው ተብለው በሚጠየቁ ጊዜ ምን አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም? العج والثج አሉ። العج ማለት ድምፅን በተልቢያ በዚክር ከፍ ማድረግ ነው። والثج እንዲሁም ደግሞ ማረድ ነው በማለት ከሐጅ ስራ ዋና በላጭ የሆኑት ዚክርና እንዲሁም እርድ መሆኑን ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ከነዚህ ሁሉ ምንድን ነው የሚፈለገው? ከነዚህ በስተጀርባ ምንድን ነው የሚፈለገው ከተባለ ተሕቂቁ ተውሒድ፣ ተውሒድን ማረጋገጥ ነው። ወላሁ ተዓላ አዕለም። ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ።